ምሳሌ ቀጣይ ክፍል ብሩኬ ማህሌትና ሞገስ ላይ ሳይደርስባቸው አይቀርም። ምክንያቱም ኤፍራታ ጥሩ ስራ የሰራች ትመስላለች። ለብሩኬ ይረዳል ብዬ አስባለሁ። ሰላም ውድና የተከበራችሁ እንዴት ቆያችሁ? ሰላማችሁ ይብዛ እያልኩኝ ማህሌት ምን እያሰበች ነው? ወዴት እያመራች ነው? በባለፈው መንገድ ዳር ወድቃ እብድ መስላ ብሩኬ ወደ ቤት እንዲመልሳት ተማጽነው ነበር። ነገር ግን ወደ ቤት ከገባች በኋላ ወደ ድሮ ወደ ነበረ ስራ ተመልሳለች። ምክንያቱም ቅድስትን በትራስ አፍና ልትገላት ፈልጋ ነበር፣ ግን አልተሳካላትም። ብሩክ ደርሶባታል። ያም ሆኖ ግን አላመነችም። ልክ ቅድስት ጋር ገብታ ለመተኛት የፈለገች ነው ያስመሰለችው። ምሳሌ ላይስ ምን አስባ ይሁን? እነሱ ፊት መልካም ጥሩ መሆን ትፈልጋለች። ነገር ግን ያው ጸባይ አይደለም አይለቃትም። አንዳንዴ ሸጥ እያረጋት ምሳሌ ላይም ፊት ለፊታቸው አይነት ቀይር ነው የምትለው። ነገር ግን አሁንም ስራዋ ጥሩ አይደለም። ምክንያቱም ዞሮ ዞሮ አሁንም ምሳሌንና ቅድስትን ለማጥፋት ትፈልጋለች። ሞገስም ቤቱን ገዝተው መኪናን ገዝተው ምሳሌ እንድትታከም እንዳያደርጋት እንቅፋት የሆነች ያለችው ማህሌት ትመስለኛለች። በእርግጥም ነው። ነገር ግን አሁን ምሳሌን ፈጣሪ ስረዳት ወይንም ብሩክ ስረዳው ኤፍራታ ለሞገስ ለብሩኬ ልታሳውቀው ይመስለኛል። ምክንያቱም ኤፍራታ ተናዳባታለች። እሷ ኤፍራታ ሞገስን ስለምትፈልገው ያችን ሞገስን ስለምትፈልገው በጣም የሚገርም ድራማ ነው። ግን በነገራችን ላይ ሚስቱ ባሉ ላይ ስታማግጥ አስባችሁታል? እዚህ ጋር ልጁ ታሞበታል። በብዙ ነገር መልካም ሰው ነው፣ ጥሩ ሰው ነው። ጥሩ ሰው ላይ ጥሩ ባል ላይ እንደዚህ አይነት ስራ መስራት መልካም ነው። እንዴት ታያላችሁ? ለነገሩ በእርግጥም ይኖራል ብዬ አስባለሁ። ይሄ በድራማ ነው እንጂ እንደዚህ አይነት ነገሮች አሉ ብዬ አስባለሁ። ደግሞም ይኖራሉ። ማለት ብሩክን ጅል አድርጋው ብሩክን በቃ ምንም የማያውቅ አድርጋ ነው እየተጫወተችበት ያለችው። ብሩኬ ግን ምሳሌ እንድትታከምና እንድትድንለት ብቻ ነው የሚፈልገው። ሀሳቡ እዛ ጋር ብቻ ስለሆነ ነው እንጂ ሞኝ ሆኖም ጅል ሆኖም አይደለም። ማህሌት መጨረሻዋ ምን ይሁን? እንዲሁ እንደተጫወተች ቅድስቴንም እንደጠመደቻት ምሳሌንም እንዲሁ እንደ እማዬ እያለቻት ስትጠጋት እያራቀቻት ትቀጥላለች ወይስ መጨረሻቸው ምን ይሆን? እኔማ ለመጨረሻቸው የጓጓሁት ማለት ነው። ሞገስ እስከ መቼም እየዋሸ ይቀጥላል እንጂ ቤቱንና መኪናውን ገዝተው ምሳሌ የምትታከም አይመስለኝም። ምናልባት ብሩኬ መንቃት አለበት። ደግሞ ኤፍራታ ብሩኬን ከረዳችሁ በጣም ጎበዝ ናት። ምናልባት ለራሷ ስትል ማለት ነው። ምክንያቱም ሞገስን ስለምትፈልገው። ለማንኛውም ቀጣይ ላይ ምን ይሆን? ኤፍራታ ትነግረዋለች ለብሩኬ ወይስ ሳትነግረው ወይስ ብሩኬ ይጠራጠራል? ብሩኬ ግን መጠራጠር አለበት፣ መንቃት አለበት። ቅድስት እንኳን ንቃ እያለችው ነው፣ ግን እሱ አልገባውም። ምክንያቱም ትኩረቱ ምሳሌ ላይ ስለሆነ ብቻ። ብሩኬ መንቃት አለበት፣ ዙሮ መመልከት አለበት፣ ወዳጅና ጠላቱን መለየት አለበት። ሞገስስ ለምንድን ነው ቤቱን የማይገዛ መኪናው ነገ ዛሬ ለምንድን ነው የሚለው ነገር ዙሮም ማጤን አለበት ብዬ አስባለሁ ብሩኬ። ማህሌት ግን በጣም ክፉ ናት። በጣም ምሳሌ የምሳሌ እዚች ትንሿ ሕፃን ልጅ እንድትሞት ሁሌ ምኞቷን ለምን ክፋት እንዳሰበች ብቻ አልገባኝም። ሞገስም እንደዛ። ለማንኛውም like አድርጉ። መልካም ጊዜ።